ጤና ይስጥልን የዩናይትድ ሚዲያ ሀውስ ተከታታዮች፣ የዕለቱን አጫጭር ዜናዎች እናቀርብላችኋለን። ዜናውን የማቀርብላችሁ ኮስሞስ ገብረ ሚካኤል ነኝ። ጠቅላይ ሚኒስትር አብይ አህመድ ከአፍሪካ ህብረት የወቅቱ ሊቀመንበር የሆኑት የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ ልዩ መልእክተኞች ጋር ተገናኝተው ተወያይተዋል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሊቀመንበር ሲሪል ራማፎሳ የኢትዮጵያ ህግ የማስከበር ስራ ስለተገነዘቡ ምስጋና አቅርበውላቸዋል። የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ኢትዮጵያ እያደረገች ያለውን የህግ ማስከበር ስራና በወንጀል ለሚፈለጉ ሰዎችን ለህግ ለማቅረብ እየተሰራ ያለውን ስራ በመገንዘባቸው ጠቅላይ ሚኒስትር አብይ አህመድ ምስጋና አቅርበውላቸዋል። ጠቅላይ ሚኒስትር አብይ ምስጋናውን ያቀረቡት የወቅቱ የአፍሪካ ህብረት ሊቀመንበር ሲሪል ራማፎዛ የላኳቸውን የቀድሞ የላይቤሪያ ፕሬዝዳንት ሰር አሌፍ ጆንሰን፣ የቀድሞ የሞዛምቢክ ፕሬዝዳንት ጆአኪም ቺሳኖ እና የቀድሞ የደቡብ አፍሪካ ፕሬዝዳንት ክጋሌማ ሞትላንቴ ያካተተ ልዩ መልእክተኞችን በተቀበሉበት ወቅት ነው። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከጀርመን ቻንስለር የውጭ ደህንነት ፖሊሲ አማካሪ ዶክተር ጃን ሄከር ጋር በበርሊን ተገናኝተው ተወያይተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ የኢትዮጵያ ወቅታዊ ሁኔታ አስመልክተው ገለጻ አድርገዋል። በዋናነት በትግራይ ክልል የተጀመረውን ሕግ የማስከበር እንቅስቃሴ አስመልክቶ የመንግስትን አቋም ግልጽ አድርገዋል። መንግስት በሀገሪቱ የውስጥ ጉዳይ ዙሪያ የጀመረው ሕግ የማስከበር እርምጃ ወንጀለኞችን ለሕግ የማቅረብ ዓላማውን አብራርተዋል። በሕግ ማስከበር ሂደት ዓለም አቀፍ የሰብአዊ ድጋፍ ሰጪ አካላት ለአገልግሎት ምቹና ነፃ መንቀሳቀሻ ኮሪደር መመቻቸቱን ገልጸዋል። በመጨረሻም የተጀመረው ሕግ የማስከበር ዘመቻ በፍጥነት እንደሚጠናቀቅ ለአማካሪው አረጋግጠውላቸዋል። እና አቶ ጃዋር መሐመድ ቃሊቲ አካባቢ ጊዜያዊ ችሎት እንዲቋቋምላቸው ጠየቁ። በከፍተኛ ወንጀሎች ተከሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት የተከሰሱበትን ጉዳይ እየተከታተሉ ያሉት አቶ ጀዋር መሐመድና አቶ በቀለ ገርባ ታስረው በሚገኙበት ቃሊቲ አካባቢ ጊዜያዊ ችሎት እንዲቋቋምላቸው ፍርድ ቤቱን ጠየቁ። ተከሳሾቹ በችሎት ለመቅረብ አለመቻላቸውን ጠቅሰው ትናንት ለፍርድ ቤቱ በጻፉት ደብዳቤ ከተከሰስንበት ጉዳይ አወዛጋቢነት፣ በሀገሪቱ ፖለቲካ ውስጥ ካለን ሚናና ሲነዛብን ከነበረው ሰፊ የሚዲያ ፕሮፓጋንዳ አንጻር ለማንኛውም ጥቃት ተጋላጭ እንሆናለን ብለው እንደሚያምኑ ገልጸዋል። ከምንገኝበት እስር ቤት እስከ ልደታ ፍርድ ቤት ያለው ርቀትና የተጨናነቀ መንገድ ተጋላጭነታችንን ይበልጥ ከፍ ያደርገዋልም ነው ያሉት። በጉዞ ላይ ሊደርስብን ይችላል ያሉት ትንሽ የጥቃት ሙከራ አሁን ካለው ፖለቲካዊ ትኩሳት ጋር ተዳምሮ ሀገሪቱን ወደ ከፋ ቀውስ ሊወስዳት ይችላል የሚል ስጋት እንዳላቸውም ነው በደብዳቤው ያሰፈሩት። በመሆኑም አሉ፣ ምንም እንኳን የተፋጠነ ፍርድ ለማግኘት የምንሻ ቢሆንም ለአጠቃላይ ደህንነት ስንል የራሳችንን ፍላጎት ገተን ህዳር 18 ቀን 2013 ዓ.ም ቀጠሮ ላይ በችሎት ለመገኘት የማንችል መሆናችንን በትህትና እንገልጻለን ብለዋል በደብዳቤያቸው። የኦሮሞ ፌዴራሊስት ኮንግረስ አባልና ከፍተኛ አመራር የሆኑት አቶ ጀዋር መሐመድና አቶ በቀለ ገርባ የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎ ከተቀሰቀሰው አመፅና ከሌሎችም ቀደም ሲል ተፈጽመዋል ከተባሉ ወንጀሎች ጋር በተያያዘ ተጠርጥረው በፌዴራል አቃቢ ሕግ ተከሰው ለእስር መዳረጋቸው የሚታወስ ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ነገ ጁባ እንደሚገቡ የሱዳን ፕሬዝዳንት ጽሕፈት ቤት አስታወቀ። ፕሬዝዳንት ሳልቫኪር ማያርዲት ነገ በጁባ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ለግብፁ አቻቸው አቀባበል እንደሚያደርጉ የገለጸው ጽሕፈት ቤቱ ሕዝቡም በቦታው ተገኝቶ አቀባበል እንዲያደርግ ጥሪ አቅርቧል። ሁለቱ መሪዎች የምሳ ፕሮግራም እንደሚኖራቸው የተገለጸ ሲሆን በጁባና ካይሮ ዲፕሎማሲያዊ ግንኙነት ላይ እንደሚወያዩ ይጠበቃል። ከዚህ ባለፈም በቀጠናዊ የጸጥታ ጉዳዮች ላይ ውይይት እንደሚያደርጉም የፕሬዝዳንቱ ጽሕፈት ቤት ገልጿል። የሱዳን ሉዓላዊ የሽግግር ምክር ቤት ፕሬዝዳንት አብዱልፈታህ አልቡርሃን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ለሚደራደሩ የሱዳን ቡድን ድጋፋቸውን ሰጡ። ፕሬዝዳንቱ ከተደራዳሪ ቡድኑ መሪና ከሀገሪቱ የመስኖ ሚኒስትር ያሲር አባስ የድርድሩን ሂደት በተመለከተ ገለጻ ተደርጎላቸዋል። ከገለጻው በኋላ የወጣው የሉዓላዊ ሽግግር ምክር ቤቱ መግለጫ ቡርሃን በቡድኑ የተያዘውን አቋም ደግፈዋል ብሏል። የሱዳን ብሔራዊ ጥቅም ብቻ የድርድሩ መቃኛ እንዲሆን ሲሉ ስለማሳሰባቸውም ነው ያስታወቀው።
ቡርሃን የብሔራዊ ደህንነት ጉዳይ ነው ያሉት የመንግስትን አቋም ለመደገፍ የሚያስችሉ ምጣኔ ሀብታዊና ፖለቲካዊ ንቅናቄዎች እንደሚያስፈልጉም በአጽንኦት ስለመናገራቸው በሱዳን ትሪቡን ተዘግቧል። ሱዳን አዲስ የድርድር መንገድ ያስፈልጋል፣ ይህ ካልሆነ አልሳተፍም በሚል ከሶስትዮሽ ድርድሩ መውጣቷን ማስታወቋ ይታወሳል። ለዚህ ጥያቄዋ ተገቢውን ምላሽ አልሰጠኝም በሚል የደቡብ አፍሪካ የውጭ ጉዳይ ሚኒስትር መውቀሷ አይዘነጋም። በወልቃይት ማይካድራ በተፈጸመ ጅምላ ጭፍጨፋ ተጨማሪ የጅምላ መቃብሮች እንደተገኙ የአማራ መገናኛ ብዙሃን ዘግበዋል። በሁለት ገጠራማ ቀበሌዎች በአንድ ጉድጓድ 18፣ በሌላ የፍሳሽ መውረጃ 57 አስክሬኖች በአሰሳ ተገኝተዋል። ዛሬ ደግሞ በአንድ ገጠራማ አካባቢ 17 የተረሸኑ ሰዎች አስክሬን በአንድ መቃብር ውስጥ መገኘቱን የመገናኛ ብዙሃኑ ጋዜጠኞች በአካል በቦታው ተገኝተው ተመልክተዋል። ከህወሓት ጋር በማሴር ህገ መንግስታዊ ስርዓቱን በመናድ ወንጀል የተጠረጠሩ 22 ወታደራዊ መኮንኖች ዛሬ ፍርድ ቤት እንደቀረቡ ብሔራዊ ቴሌቪዥን ዘግቧል። ዛሬ ችሎት ከቀረቡ መካከል ብርጋዴር ጀነራል አሊጋዝ ገብረና በአዲስ አበባ ፖሊስ ኮሚሽን የመምሪያ ኃላፊ የነበሩት ኮማንደር ግርማይ ናይዝጊ ይገኙበታል። ተጠርጣሪዎቹ ጥፋቱን አልፈጸምንም ብለዋል። ለችሎቱ በሰጡት ቃል በሁለት መዝገቦች ለቀረበው ክስ ችሎቱ የ12 እና የ14 ቀን የምርመራ ጊዜ ፈቅዷል። የዕለቱን አጫጭር ዜናዎች ስላደመጣችሁን እናመሰግናለን። ዜናውን ያቀረብኩላችሁ ኮስሞስ ገብረ ሚካኤል ነኝ ከደርባን ለዩናይትድ ሚዲያ ሃውስ።